በባህልና እሴት የበለጸገችው ኢትዮጵያ ከልጆቿ አእምሮና እጅ ደግሞ ጥበብ ይፈልቃል። በጥበበኛው ወንድማገኝ ዳምጠው እጅ ተሸምኖ በአፍሪካ የድንቃድንቅ መዝገብ ላይ ለመስፈር የበቃው 220 ሜትር ርዝመት ያለው የአንገት ልብስ ወይም scarf አንዱ ነው። ወንድማገኝ በኢትዮጵያ ረዥሙን የአንገት ልብስ ለመስራትም እንደ ምክንያት ሆኖኝ ከሚለው ጉዳይ መካከል ማንም ያላደረገውን አዲስ ነገር ለመፍጠር በማሰቤ ነው ይላል።
በቃ ማንም ሰው ያልሰራውን ሀሳብ መስራት እችላለሁ የሚለው እሳቤ ውስጥ ያደረብኝና ለምን እንደዚህ አላደርግም ብዬ የራሴን ዲዛይን ፈጠርኩኝ። ከዚህ የተሻሉ ብዙ ዲዛይኖችም የፈጠርኳቸው ስላለ አሁንም ወደፊትም የምፈጥራቸውም ውስጤ ስላሉ ለምን አልሞክራቸውም ብዬ በራሴ መንገድ ነው የዘረጋሁት ይህንን ሀሳብ እና እውነትም ልክ እንዳሰብኩት የእግዚአብሔር ስራ ተጨምሮበት ሆነልኝ።
ለተከበረውና ለበርካቶች መድመቅ ምክንያት ስለሆነው የሽመና ስራ ድምፅ ለመሆን እንድችልም አስችሎኛል የሚለው ወንድማገኝ ዘርፉም ትኩረት አግኝቶ ሙያተኛው የሚገባውን እንዲያገኝም ያስችሏል ብሏል።
በዚህ ስራ ላይ እየሰሩ ያሉ ሰዎች በጣም በእድሜ ልክ ሙሉ እየሰሩ ሰዎች ያሉ አሉ እና በዚህ ስራ አልተጠቀሙበትም። በዶላር የሚገኝበት ስራ ነው፣ ለኢትዮጵያ ማስገባት የሚችል ስራ ነው። ነገር ግን እየተጠቀምንበት አይደለም፣ መንግስትም ትኩረት አልሰጠውም ይህንን ስራ። አሁን ግን ወደፊት ይሰጠዋል ብዬ ስላሰብኩኝም ጭምር ነው የገባሁበት እና ትልልቅ አባቶቻችን ናቸው ያስተማሩ። ወደ 15 16 ዓመት ሰርቻለሁ ይህን ሸማና ስራ። ስለዚህ ለዛ ብዬ ነው።
የአፍሪካን የድንቃድንቅ መዝገብ ስንመሰርት እንደ ወንድማገኝ ያሉ የፈጠራ ባለሙያዎችን ጠብቀን ነው ያሉት የአፍሪካ ድንቃድንቅ መዝገብ መስራቹ አሸናፊ አለም፣ በዚህም ወጣቱ ዓላማውን አሳክቷልን ብለዋል። 29,000 ሜትር የሚረዝመው የዓለማችን ረጅሙ የአንገት ልብስ ደቡብ አፍሪካ ውስጥ እንደተሰራ የገለጹት መስራቹ 24,000 ሜትር የሚረዝመው ደግሞ ህንድ ውስጥ መሰራቱን እንዲሁም ኖርዌይ ውስጥ ደግሞ 4000 ሜትርና ካምቦዲያ ውስጥ 1000 ሜትር ርዝመት ያለው የአንገት ልብስ መሰራቱን ተናግሯል።
ዓለም ላይ አምስት ሪከርዶች አሉ። ደቡብ አፍሪካ፣ ኖርዌይ፣ ካምቦዲያ እና ኢትዮጵያ። ዓለም ላይ ከሚገኙት አምስቱ ትልልቅ scarf ኦች መካከል ዛሬ እሱ ዛሬ የሚያስመዘግበው ወደ 220 ሜትር የሚደርሰው scarf ነው ማለት ነው። የእሱ በነገራችን ላይ የዓለም ሪከርድ ጭምር ነው። በምኑ? በስፋቱ።
የድንቃድንቅ መዝገቡ ዋና ዓላማ ዜጎች የፈጠራ አቅማቸውን ተጠቅመው አዳዲስ ነገሮችን እንዲያበረከቱ ለማስቻል ሲሆን ኢትዮጵያም አዳዲስና ድንቃድንቅ ጉዳዮች መዝገብ ሆና እንድትቀጥል ያስችላታል ተብሏል።
African Book of Records ን ስንመሰርት እንደ ዓላማ አድርገን የተነሳ ነው ምንድን ነው፣ ሰዎች የሚሰሩትን ስራ innovative በሆነ ሁኔታ፣ creative በሆነ ሁኔታ ይሰሩታል ብለን ያሰብነው። ስለዚህ አሳክቶታል እሱ የኛ አላማን ማለት ነው። ይሄ የዛሬ ወንድማገኝ የሰራው scarf የመጀመሪያ ይሆናል ብለን አናስብም። ምናልባት ከ2 ወር በኋላ በኢትዮጵያ ታሪክ ትልቁን መለያ፣ world record የሆነ መለያ አንድ የስፖርት ትጥቅ አምራች ሰራለው ብሏል እና ይሄንና ሌሎች የመሳሰሉ ትልልቅ ሪከርዶች አሉ። እኛ ስናድግ የምታስታውሱ ከሆነ ኢትዮጵያ the land of records፣ courage ያለን ሰዎችን ሪከርድ የመስበር፣ አዳዲስ ነገሮችን የማምጣት እና ያን ነገር restore እያደረገን ነው ብለን እናስባለን።
ጥበብን በእጁ ሸምኖ የሚያለብሰው ወንድማገኝ በአፍሪካ ድንቃድንቅ መዝገብ ላይ ስሙ እንዲሰፍር ምክንያት የሆነውን 220 ሜትር የአንገት ልብስ ሲያዘጋጅ ነገሮች አልጋ ባልጋ እንዳልነበሩ ገልጾ ነገር ግን ሁሉም ጠንክሮ መስራት ከቻለ አሸናፊ መሆን ይችላል ብሏል።
Challenge የሌለው ስራ የለም። ብዙ challenge ኦች አሉት። ቦታ ጥበትም ነበረ። ቤቴ ውስጥ ነው የሰራሁት። የተሰራበትን እንጨት አይተዋል። ቤቴ ውስጥ ነው የሰራሁት። በጣም ጠባብ ቤት ውስጥ ነው ይህንን ስራ የሰራሁት እና የራሴን ሀሳብ አስቤ ነው ያደረኩት። Challenge አለው፣ በጣም ከባድ challenge አለው። መልእክቴ ምንድን ነው? ይህንን እዩትና ምንም አይነት ስራ ኢትዮጵያ ውስጥ ስራ አለ። ምንም አይነት ስራ መሰራት ይቻላል ይቻላል። በእርግጥ አንዳንድ ማነቆች ቢኖሩም፣ ያው አንዳንድ የእንትን ጉዳዮች ማነቆች ቢኖሩም መስራት ይቻላል እና መሞከር ነው። የማይሞከር ካልሞከርክ ስራ ልትሰራ አትችልም።
የጥበበኞችንና ስራ ፈጣሪ ወጣቶችን በማበረታታት አየሩን በመልካም ዜና በመሙላትም የሐሰት ትርክትና ዜናዎችን ማሸነፍ እንደሚቻልም ተገልጿል።
ይሄ የጥላቻ speech፣ hate speech በጣም በዝቷል እንላለን። Hate speech ን counter የምናደርግበት መንገድ፣ የምናሸንፍበት ነገር አንደኛው ነገር ይሄን የመሳሰሉ ሰዎችን ስናወጣ ነው። Hate speech በራሱ ይሄ neuro circle ኡ አዳዲስ energy ይፈልጋል እሱን ማጥፊያ እና hate speech ኡን የምናጠፋው እንደዚህ አይነት hero ሰዎችን በተደጋጋሚ በመፍጠር ነው። እንደዚህ የመሳሰሉ ሰዎች የሚዲያ airtime ኡን control ማድረግ ሲጀምሩ ሌሎች ሰዎች ይሄን ወደ መሳሰለው ነገር ውስጥ ይመጣሉ እና ቁጭ ብለን pray በማድረግ አይደለም። በተለይ hate speech ን የምናጠፋው work ይፈልጋል፣ ስራ ይፈልጋል። ስራ ብቻ አይደለም፣ የተቀናጀ ስራ ይፈልጋል። አንድ ላይ መሆን መቻል አለብን። Otherwise ባለፉት ዓመታት ያየናቸው ነገሮች፣ የተከሰቱት ነገሮች ጥሩ ሰዎች፣ መልካም ሰዎች፣ የሚሰሩ ሰዎች ባለመስራታችን፣ ባለመንቀሳቀሳችን፣ ባለመተባበራችን ምክንያት የመጣ ነው። እናመሰግናለን።